መጽሐፈ ዜና መዋዕል አንደኛ ምዕራፍ 8። የብንያማዊው የሳኦል ትውልድ ሐረግ። ብንያም የበኵር ልጁን ቤላን፣ ሁለተኛ ልጁን አስቤልን፣ ሦስተኛ ልጁን አሐራን፣ አራተኛ ልጁን ኖሃን፣ አምስተኛ ልጁን ራፋን ወለደ። የቤላ ወንዶች ልጆች እነዚህ ነበሩ፦ አዳር፣ ጌራ፣ አቢሁድ፣ አቢሱ፣ ናማን፣ አሆዋ፣ ጌራ፣ ሰፉፋ፣ ሂራም። በጌባ ይኖሩ የነበሩትና በኋላም በምርኮ ወደ መናሐት የተወሰዱት የኤሁድ ዘሮች እነዚህ ናቸው፦ ናማን፣ አኪያ፣ ጌራ። በምርኮ ጊዜ እየመራ የወሰዳቸው የዖዛና የአሒሁድ አባት ጌራ ነበረ። ሻሕራይም ሚስቶቹን ሹሚምና በዕራን ከፈታ በኋላ በሞዓብ ምድር ወንዶች ልጆች ወለደ። ከሚስቱ ከሆዴሽ ዮባብን፣ ዲብያን፣ ማሴን፣ ማልካምን፣ ይዑጽን፣ ሻኪያን እና ሚርማን ወለደ። እነዚህም የቤተሰብ አለቆች የነበሩ ልጆቹ ናቸው። ሁሺም ከተባለች ሚስቱ አቢጡብና ኤልፍዓል የተባሉ ወንዶች ልጆች ነበሩት። የኤልፍዓል ወንዶች ልጆች ዔቤር፣ ሚሻም እንዲሁም ኦሮንና ሎድ የተባሉ ከተሞችን ከነመንደሮቻቸው የቆረቆረ ሻሜድ። በኤሎን ይኖሩ ለነበሩ ቤተሰቦች አለቆችና የጋት ነዋሪዎችን አስወጥተው ያሳደዱ በሪያና ሽማ። አሂዮ፣ ሻሻቅ፣ ይሬምት፣ ዝባድያ፣ አራድ፣ ኤደር፣ ሚካኤል፣ ይሽጳና ዮሐ የበሪያ ወንዶች ልጆች ነበሩ። ዝባድያ፣ ሜሱላም፣ ሕዝቂ፣ ሔቤር፣ የሽምራይ፣ ይዝሊያና ዮባብ የኤልፍዓል ወንዶች ልጆች ነበሩ። ያቂም፣ ዝክሪ፣ ዘብዲ፣ ኤልዮዔናይ፣ ጺልታይ፣ ኤሊኤል፣ አዳያ፣ ብራያና ሽምራት የሰሜኢ ወንዶች ልጆች ነበሩ። ይሽጳን፣ ኤቤር፣ ኤልኤል፣ አብዶን፣ ዝክሪ፣ ሐናን፣ ሐናንያ፣ ኤላም፣ አንቶትያ፣ ይፍዴያና ፋኑኤል የሶሴቅ ወንዶች ልጆች ነበሩ። ሽምሽራይ፣ ሻራያ፣ ጎቶልያ፣ ያሬሽያ፣ ኤልያስና ዝክሪ የይሮሐም ወንዶች ልጆች ነበሩ። እነዚህ ሁሉ በየትውልድ ሐረጋቸው የተቆጠሩ አለቆችና የቤተሰብ መሪዎች ሲሆኑ የሚኖሩትም በኢየሩሳሌም ነበረ። የገባዖን አባት ይዒኤል በገባዖን ኖረ። ሚስቱ ማዕካ ትባል ነበር። የበኵር ልጁም አብዶን ይባል ነበር። የእርሱም ተከታዮች ዱር፣ ቂስ፣ በኣል፣ ኔር፣ ናዳብ፣ ጌዶር፣ አሒዮ፣ ዛኩርና የሺምዓ አባት ሚቅሎት ነበሩ። እነዚህም ከሥጋ ዘመዶቻቸው ጋር በኢየሩሳሌም ከተማ አቅራቢያ ይኖሩ ነበር። ኔር ቂስን ወለደ። ቂስ ሳኦልን ወለደ። ሳኦልም ዮናታንን፣ ሜልኪሳን፣ አሚናዳብን፣ አስበኣልን ወለደ። የዮናታን ወንድ ልጅ መሪበኣል፣ እርሱም ሚካን ወለደ። የሚካ ወንዶች ልጆች ፒቶን፣ ሜሌክ፣ ታሪያ፣ አካዝ። አካዝ ይሆዓዳን ወለደ። ይሆዓዳም አሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻ ቢናን ወለደ። ቢና ረፋያን ወለደ። ረፋያ ኤልዓሣን ወለደ። ኤልዓሣም ኤሴልን ወለደ። ኤሴል ስድስት ወንዶች ልጆች ነበሩት። ስማቸውም ዓዝሪቃም፣ ቦክሩ፣ እስማኤል፣ ሻርያ፣ አብድዩ፣ ሐናን ይባላል። እነዚህ ሁሉ የኤሴል ልጆች ነበሩ። የወንድሙም የኤሴቅ ወንዶች ልጆች የበኵር ልጁ ኡላም፣ ሁለተኛ ልጁ ኢያስ፣ ሦስተኛ ልጁ ኤሊፋላት። የኡላም ልጆች በቀስት መንደፍ የሚችሉ ብርቱ ተዋጊዎች ነበሩ። እነርሱም በአጠቃላይ ቁጥራቸው 150 ወንዶች ልጆችና የልጅ ልጆች ነበሯቸው። እነዚህ ሁሉ የብንያም ትውልዶች ነበሩ።